የማይቀየር position ኣችሁን እግዚአብሔር ይቀያይረው። ከድህነት ወደ ብልጥግና ያምጣችሁ። ካለማግኘት ወደ ማግኘት ያምጣችሁ። ከህመም ወደ ፈውስ ያምጣችሁ። ካለመታወቅ ወደ መታወቅ ያምጣችሁ። እግዚአብሔር ይጨምርላችሁ። ለእግዚአብሔር ያላችሁ ነገር ግን አይለወጥ። የማይቀየር ማንነት፣ ሀብት የማይቀይረው ማንነት፣ ድህነት የማይቀይረው፣ ስልጣን የማይቀይረው፣ እግዚአብሔር ሾሟቸው እግዚአብሔርን የተዉ ሰዎች አሉ። እግዚአብሔር አንስቷቸው እግዚአብሔርን የተዉ ሰዎች አሉ። የሁል ጊዜ መንፈስ ይኖራችሁ። የሁል ጊዜ መንፈስ። ይሄ ድሮም ሲያመልክ ነበር፣ አሁንም እያመለከ ነው። ይሄ ድሮ ሲያገለግል ነበር፣ አሁንም እያገለገለ ነው እስክትባሉ ድረስ። ያኔ ነበረ ድሃ እያለ፣ ያኔ ነበረ ልጅ እያለ እግዚአብሔር ቤት ነበር ተብሎ አሁን ሲያድግ ግን አለመሄድ አይደለም። ልጅ እያለ እግዚአብሔር ቤት ነበረ፣ ወጣቱም ሆኖ እግዚአብሔር ቤት ነው፣ ጎልምሶም እግዚአብሔር ቤት ነው፣ ሸምግሎም እግዚአብሔር ቤት ነው። አንድ ቀኝ እጃችሁን አንሱ። እግዚአብሔር የሁል ጊዜ መንፈስ ይስጣችሁ። በቃ ሁልጊዜ የምታመልከው አምላክ ሊያድን ይችላል። እና በመጠባበቅ መንፈስ እንድትሆኑ፣ በእምነት መንፈስ እንድትሆኑ፣ ነቅታችሁ የእግዚአብሔርን ቃል እንድትሰሙ አበረታታችኋለሁ። ለእግዚአብሔር ቃል ክብር ቆመን መጽሐፍ ቅዱስ እናውጣና የእግዚአብሔርን ቃል እናነባለን። የእውነቴን እላችኋለሁ፣ ይሁን አንዳች ነገር ዛሬ ይሆናል። መካከላችን ጌታ መንፈስ ቅዱስ አለ። ጌታ መንፈስ ቅዱስ አንዳች ነገር ያደርጋል። ክብር ለእግዚአብሔር ይሁን። ከዳንኤል መጽሐፍ ላይ እግዚአብሔርን ቃል ምዕራፍ 6 ላይ አውጥተን ነው የምናነበው። ዳንኤል መጽሐፍ ምዕራፍ 6 ላይ፣ ምዕራፍ 6 ላይ ለመነሻ የሚሆን አንድ ቃል እናነብና በኋላ ላይ ወደ ላይ እየተመለስን እንደገና እናነባለን። እኔ በጣም ሌሊቱን ሙሉ በቃ ልቤን ሲያቃጥለው ነበር። ሰሞኑን እዚህ ቃል ላይ ነበር የቆየሁትና እንዲህ ሲሆን እግዚአብሔር መልእክት አለው ብዬ አስባለሁ። ምዕራፍ 6 ቁጥር 28ን በማንበብ ነው የምንጀምረው። ምዕራፍ 6 ትንቢተ ዳንኤል ቁጥር 28 በጌታ በኢየሱስ ስም እንደዚህ ይላል። ይህም ዳንኤል፣ ይህም ዳንኤል፣ this Daniel፣ ይህም ዳንኤል፣ እቺ ናት ዋናዋ። ከዛ በኋላ እዚህ ላይ ነው የምናጠነጥነው። እስቲ አንዴ ይህም ዳንኤል በሉ። ግዴላችሁም አንዴ በሉ። የትኛው ዳንኤል እንደሆነ እናያለን። ግን ይህም ዳንኤል በዳርዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮ ተቃናለት። ዝም ብላችሁ አሜን በሉ። ይሄ ዳንኤል፣ ይህም ዳንኤል ተቃናለት። ይህም ዳንኤል ተቃናለት። ይህም ዳንኤል ተሳካለት። ይህም ዳንኤል የትኛው ዳንኤል ነው? ምዕራፍ 6 ሙሉን የሚያወራው ያ ጉድጓድ ውስጥ ተጥሎ የነበረው ዳንኤል፣ አንበሳ ጉድጓድ ውስጥ ገብቶ የነበረው ዳንኤል፣ ይበላል፣ ያልቅለታል፣ እዛው ይጨርሳል የተባለው ዳንኤል፣ በክፉ ሰዎች ታልፎ ዳንኤል፣ ይህም ዳንኤል እና አሁን ዳንኤል የለም። አሁን አንተ ነው ያለው፣ አንተ ነው ያለው። አሁን ምዕራፍ 6 ሲደመድመው ስለ መሳካት፣ ስለ prosper ስለማድረግ፣ ይህም ዳንኤል፣ ይሄ ዳንኤል የሚባል ሰው፣ ይሄ ታልፎ የተሰጠ ሰው፣ ጉድጓድ ውስጥ የገባው ሰው፣ አንበሳ ይበላዋል የተባለው ሰው፣ አውጃለሁ በጌታ በኢየሱስ ስም ከገባችሁበት ጉድጓድ ለመከናወን ትወጣላችሁ፣ ለስኬት ትወጣላችሁ። በምንም አይነት ሁኔታ ውስጥ ሁኑ፣ የእግዚአብሔርን እውነት እነግራችኋለሁ። ከገባችሁበት እውነት እግዚአብሔር ማውጣት ብቻ ሳይሆን መሳካትን ያደርግላችኋል። እግዚአብሔር ለማዳን ብቻ አይደለም የሚያድነው፣ ለማሳካት ያድናል። በኋላ ንጉሡም ተናገረ፣ ያድናል፣ ይታደጋል፣ በሰማይና በምድር ድንቅን ያደርጋል እንደተባለ የሚያድነው አምላክ፣ የሚረዳው አምላክ ማከናወንን ይሰጠናል። ያድናል፣ ይታደጋል፣ በሰማይና በምድር ታምራትን ያደርጋል። አሜን በሉ እስኪ። እስቲ ያድናል በሉ፣ ይታደጋል በሉ። ሃሌሉያ። ካዳናችሁና ከታደጋችሁ በኋላ ቁጭ አድርጎ አያችሁም። ይሳካላችኋል፣ ይከናወንላችኋል። የት መሰላችሁ የሚከናወንላችሁ? ኢየሩሳሌም አይደለም፣ እስራኤል አይደለም። የጣሏችሁ ፊት በባዕድ ምድር በክፉ ሰዎች መካከል እግዚአብሔር ያከናውንላቸዋል። ዋስፔንያስ ዋስፔሊያ ላላላባስ። የጌታ መንፈስ ይናገረኛል ወገኖቼ፣ ከጉድጓድ እየወጡ የሚከናወንላቸው ሰዎች፣ ተበላን አለቀልን ብለው የደመደሙ ሰዎች ይወጣሉ። ከዚህ በኋላ ምን ተስፋ አለ ያሉ ሰዎች ከፍ ይላሉ። ኦስፓራዲያባ አንበሳው አይበላቸውም። አሜን በሉኝ። አንበሳው አይበላቸውም። አሜን በሉኝ። አንበሳው አይበላቸውም። የገባችሁበት ጉድጓድ እዛው አትቀሩም። የተጣላችሁበት ጉድጓድ እዛው አትቀሩም። ተረት አይደለም የምነግራችሁ፣ የሕያው የእግዚአብሔርን ድምፅ ነው የምነግራችሁ። አትበሎም፣ አትበሎም፣ አትበሎም። ስትገቡ ደንግጣችሁ ሊሆን ይችላል። አሁን ያላችሁበትን ሁኔታ አይታችሁ ደንግጣችሁ ሊሆን ይችላል። የሚያድንና የሚታደግ አምላክ አለ። የሚያድንና የሚታደግ አምላክ አለ። የእስራኤል ቅዱስ እግዚአብሔር ስም ይባረክ። የዳንኤል አምላክ የእኛም አምላክ ነህ፣ ስም ይባረክ። የአንበሳውን አፍ የምትዘጋው ጌታ ስም ይባረክ። የምታድንና የምትታደግ አምላክ ስም ይባረክ። የምታከናውንና የምታሳካ አምላክ ስምህ ይባረክ። ቃልህ እውነት ነው። ቃልህ ይሰራል። ቃልህ ኃይል አለው። የቃል ጉልበትና ኃይል ለቅዱሳን እንዲሆን አንተም እንድትከብር አፋቸውን የከፈቱ አንበሶች ጸጥ እንዲሉ ዝም እንዲሉ አምላኬ መልአኩን ላከ እንዳል የአንበሳውን አፍ ዘጋ እንደሚል አፉን የከፈተ አንበሳ፣ በሽታ ነኝ የሚል አንበሳ፣ አጋንንት ነኝ የሚል አንበሳ ዴማክዱናጋስ ዴማካዶስ ካፓራዳ። ወገኖቼ ስለ literal አንበሳ አይደለም የማወራው። አንበሳ ነኝ ያለ፣ ደፋር ነኝ ያለ፣ ጀግና ነኝ ያለ፣ በላለው ያለ ምንም ይሁን ምንም አፉን በኢየሱስ ስም ይዘጋል። ሌላን የበላ እናንተን አይበላም። ሌላው ላይ ችሎ ይሆናል፣ እናንተ ላይ አይችልም። የሚቆልፈው እግዚአብሔር በመካከላችን አለ። ጸጥ የሚያደርገው አምላክ በመካከላችን አለ። አውጅባችኋለሁ፣ አትበሉም። እናገርባችኋለሁ፣ አትበሉም። በሽታ አይበላችሁም። ድህነት አይበላችሁም። ጉስቁልና አይበላችሁም። የሰው ክፋት አይበላችሁም። እግዚአብሔር ሆይ ልታገለግለን በመካከላችን ስላለ ስምህ የተባረከ ይሁን። ቃልህን ባርክልን በጌታችን በኢየሱስ ክርስቶስ ስም አሜን። አረፍ አረፍ በሉ። ቶሎ ቶሎ ብዬ ነግራችኋለሁ እና መልሰን መጨረሻ ላይ እንጸልያለን። ለእግዚአብሔር ለአምላካችን ክብር ይሁን። የጌታ መንፈስ በእውነት በመካከላችን ነው። ሁሌ ያለ እርግጥ ነው፣ አማኑኤል ነው። ግን አንዳንዴ ለተለየ ነገር ደግሞ ይመጣል ጌታ። አሁን ያነበብክላችሁ የመጽሐፍ ቅዱስ ክፍል የምታውቁት ታሪክ ነው። በጣም favorite የሆነ scripture ነው፣ story ነው፣ የሚወደድ ነው። የዳንኤል ታሪክ፣ ጉድጓድ ውስጥ የተጣለበት ታሪክ። አንዳንዴ ከምናውቀው ክፍል ውስጥ ደግመን ደጋግመን ካነበብነው ክፍል ውስጥ እግዚአብሔር መልእክት አድርጎ ያወጣልን። ዳንኤል ምዕራፍ 6 ላይ መጨረሻው ቁጥር ላይ ይህም ዳንኤል ይላል። እያንዳንዱ የእግዚአብሔር ቃል ዝም ብሎ የሚገባ አይደለም። ይህም ዳንኤል በሌላ የእንግሊዝኛ version ላይ ይሄ ዳንኤል this Daniel ይህም ዳንኤል እንግዲህ ይህም ካለ አጽንኦት መስጠት ፈልጓል ማለት ነው። በደንብ መጠቆም ፈልጓል ማለት ነው። ይህ ዳንኤል ከዛ እኛ መጠየቅ አለብን። የትኛው ዳንኤል? ይህም ዳንኤል ከተባለ የትኛው? ወደ ሌላው ከምዕራፍ 6 በፊት ወደ ነበሩት ታሪኮቹ አንሄድም። ዝም ምናልባት አንዳንድ ነገር ካነሳ እናነሳ ይሆናል። ግን ዝም ብለን እዛው ምዕራፍ 6 ላይ ቆይተን ብናነብ ይህ ዳንኤል በሁለት ነገስታት በፋርስና በሜዶን ነገስታት ኑሮ ተቃናለት፣ ተሳካለት ማለት ነው። Prosper አረገ። ኑሮውን እግዚአብሔር አቃናለት። ይሄ ጊዜ ለዳንኤል የእድሜዎቹ መጨረሻ አካባቢ ነው።
ወደ 86 ምናምን ዓመት አካባቢ ሆኗል ይባላል። እያረጀ ነው። ማገልገል ከጀመረበት ጊዜ ጀምሮ ወደ መጨረሻው መንግስታት፣ ይሄ የፋርስ መንግስት የመጣበት ጊዜ ነው። ያረጀ ነው። እግዚአብሔር በሽምግልናው ሊተወው ስላልፈለገ ኑሮ ተቃናለት። በዳሪዮስና በቂሮስ ነገስታት፣ በሜዶንና በፋርስ መንግስታት፣ ከዛ በፊት በባቢሎን መንግስታት ውስጥ የኖረ ነው። በባቢሎን መንግስት ከፍ ያለ ሰው ነው ዳንኤል። ግን ከባቢሎን መንግስት እስከ ፋርስ መንግስት፣ ከፋርስ ሜዶን መንግስት፣ የፋርስና የሜዶን መንግስት ጋር ሲደርስ በእድሜዎቹ መጨረሻ አካባቢ ተጎሳቅሎ እንዳይጨርስ፣ እርዳታ ተሰብስቦለት እንዳይጨርስ። ሰሞኑን እኛ ሀገር ላይ የመቄዶንያ የአእምሮ ህሙማንና የጡረተኞች ወይንም የሽማግሌዎቹ መርጃ ማዕከሉ ለነሱ የሚሆን ነገር እያሰባሰበ ነው። ምናልባት ታዩታላችሁ። እና እዛ የተሰባሰቡት ሰዎች አብዛኛዎቹ በእድሜ የገፉ ተጥለው ያሉ አይነት ሰዎች ናቸው። እኛ ሀገር ላይ ወጣትነት ላይም ወደ ሽምግልና ላይም ስትመጡ ብዙ ዋስትና የለም። የሆነ ከዚህ ጊዜ በኋላ ምንድን ነው የሚኮነው ብላችሁ ታስባላችሁ። በዳንኤል የመጨረሻው የህይወቱ ዘመን አካባቢ በወጣትነቱም የተሳካለት ሰው ነው። ወጣትነቱ ባቢሎን ውስጥ ነው፣ ከባቢሎን መንግስታት ጋር ነው። ግን ወደ መጨረሻው አካባቢ ኑሮ ተቃናለት፣ እርፍ የሚልበት፣ ሰብሰብ ብሎ የሚጸልይበት፣ መጪውን የእስራኤልን ከባቢሎን የምርኮ ምድር የሚወጣበትን ሐሳብ ወደሚያገኝበት እዛ ዕድሜ ላይ እግዚአብሔር አከናወነለት። ባርካችኋለሁ። በእድሜያችሁ መጨረሻ እግዚአብሔር መከናወንን ይስጣችሁ። ሽምግልናችሁ የሰው እጅ የማያይበት፣ የማንንም ድጋፍ የማትጠይቁበት። ማዴንያስ አንድ ቀኝ እጃችሁን አንሱ። በናዝሬቱ ጌታ በኢየሱስ ስም ይከናወንላችሁ፣ ይሳካላችሁ። ይሄ ምድር ረጋሚ እንደሆነ ይታወቃል። ሟርተኛ ምድር እንደሆነ ይታወቃል። እግዚአብሔር ቤት ውስጥ ስንመጣ ከምናደርገው ነገር አንደኛው ሟርቱንና መርገሙን መገልበጥ ነውና አንድ ቀኝ እጃችሁን አንሱ፣ ይከናወንላችሁ። እድሜያችሁ እየጨመረ ሲሄድ ስጋት አይግባችሁ። በእድሜያችሁ መጨረሻ ወደ ጌታ እስክትሄዱ ድረስ ተዘልላችሁ ተቀመጡ። እርፍ ብላችሁ ተቀመጡ። ተከናወነለት። እግዚአብሔር አሳካለት። ለማ ይህ ዳንኤል የትኛው ዳንኤል? ምዕራፍ 6 ቁጥር 1 ላይ እንደዚህ ይላል። ዳርዮስ ሲነግስ በ120 አገሮቹ ላይ ሂሳቡን የሚቆጣጠሩለትን ሰዎች መሾም ፈለገ። እነዚህን 120 ሰዎችን ደግሞ የሚቆጣጠሩ ሶስት ሰዎችን በእነሱ ላይ መሾም ፈለገ። ከሶስቱ ሰዎች አንደኛው ዳንኤል ነበረ። ምዕራፍ 6 ቁጥር 3ን ስታነቡ ዳንኤል ነበረ እና ስለ ዳንኤል ሲናገር መልካም መንፈስ የነበረበት ነበር ይላል። አንዳንድ principle ኦችንም ጣል ጣል እያደረግን እንሄዳለን። መልካም መንፈስ ያለበት ነበረ ዳንኤል። Excellent spirit ያለበት፣ wise spirit ያለው፣ የጥበብ መንፈስ ያለበት፣ መልካም መንፈስ ያለበት። እግዚአብሔር እንዴት መልካም መንፈስ እንዴት የተባረከ ነው። መልካም መንፈስ ያለው ዳንኤል፣ መልካም መንፈስ ሰው ሁሉ ሲያየው የሚወደው፣ ለሰው ሁሉ መልካም የሆነ፣ አይታችሁት የማታልፉት ሰው ነው። ዳንኤል ታይቶ አይታለፍ። ዳንኤልን አያችሁት ማለት በቃ አብራችሁ ትሆናችሁ ማለት ነው። መልካም መንፈስ አለው። ለሁሉም ሰው ምቹ ነው። ለሁሉም ሰው ምቹ የሚሆነው compromise እያደረገ አይደለም። ለአንዱ የሆነ ነገር ነግሮ ለአንዱ የሆነ ነገር እየነገረ ይሄ ዓለማዊ በሆነ መንገድ ሰዎችን በሚይዝበት ጥበብ አይደለም። መልካም መንፈስ፣ መልካም genuine ነው። መልካም መንፈስ ካላችሁ ይከናወንላችሁ። እግዚአብሔር በመልካም መንፈስ ይባርካችሁ። በጣም positive በሆነ attitude፣ ጠማማ ባልሆነ ማዳስካዲያ። አሁን ጠማማነት እየበዛ ነው ያስቸገረው። በዘመናችሁ ሁሉ ጠማማነት ከእናንተ ይራቅ። በቃ positive ኦች፣ ቀናዎች፣ መልካሙን የተሞላችሁ፣ መንፈሱ በእኛ እየኖረ፣ የጌታ መንፈስ በእኛ እኛን ማደሪያ አድርጎ ከዛ በተሻለ መሆን ይቻላል። እግዚአብሔር ጠማማነታችንን በቅዱሱ መንፈስ ማስወገድ ይችላል።
አላስፈላጊውን ነገራችንን ማስወገድ ይችላል። መልካም መንፈስ ነበር። ይህም ዳንኤል ተቃናለት። የትኛው ዳንኤል ተቃናለት? ዳንኤል ይሄ መልካም መንፈስ የነበረው ንጉሱ ሲሾመው፣ ሶስተኛ ሰው አድርጎ ሲሾመው ዙሪያው ላይ ያሉት ሰዎች ይሄኛውን አማርኛ አልጠቀም፣ ከዚህ ማውራቱ ነው እንጂ ትንሽ የሚከብደው informal በሆነ መንገድ እናወራለን። በርግጥ ደበራቸው፣ አስጠላቸው በመካከላቸው ዳንኤል መገኘቱ። መልካም መንፈስ ያላቸው ሰዎች ሲገኙ የማይመቻቸው ሰዎች አሉ። በመካከላቸው መልካም መንፈስ ይዞ ቁጭ አለ። ብርሃን ሆኖ ገባ፣ ጨለማቸውን ገለጠው። እንደዛ ነው የሚሆነው። መልካም መንፈስ ይዛችሁ ስትገቡ የማትመቿቸው ሰዎች እና የነሱ ጠማማ መንፈስ በእናንተ መልካም መንፈስ ይገለጣል። ከዛ በቃ ከመካከላቸው ማስወገድ ፈለጉ። ማስወገድ አለብን እና ተመካከሩ። ስማ፣ ይሄ ሰውዬ የሚያሰራን ሰውዬ አይደለም፣ ብቻውን ነው። እነሱ አሉ። ይሄ የሚያሰራን ሰው አይደለም እና ከመካከላችን ማስወገድ አለብን። እሺ፣ በምን እናስወግደው? ሌባ ነው ብለን እንክሰሰው። ሌባ አይደለም። ጉበኛ ነው እንበለው? አይደለም። አጭበርባሪ ነው የምንበለው? አይደለም። እሱማ እኛ የምናደርገው እሱ እኛ ጋር ነው ያለው፣ እሱ ጋር የለም። ታዲያ በምን ይከሰስ? በቃ አንድ ነገር ነው። እሱ መክሰስ ከፈለጋችሁ አንድ ነገር ነው። የሆነ አምላክ አምላክ የሚለው ነገር አለው። ጸሎት ጸሎት የሚለው ነገር አለው። ያህዌ ያህዌ የሚለው ነገር አለው። እና ለንጉሱ ሄደን ለምን አንነግረውም? ለአንድ ወር። ይሄኛው ትርጉም ከንጉሱ በስተቀር ማንም አይጸልይ የሚል ትርጉም ነው። በአዲሱ መደበኛ ትርጉምና በሌሎች ትርጉም እንደዚህ የሚል ቃል አለ። ወደ አንተ ካልሆነ በስተቀር፣ ወደ ንጉሱ ማለት ነው። ወደ አንተ ካልሆነ በስተቀር በዚህ አንድ ወር ውስጥ ማንም እንዳይጸልይ። ወደ አንተ ነው መጸለይ ያለ፣ ወደ ላይ አይደለም። አዲሱ መደበኛ ትርጉሙንና በሌሎች version ኖች አንብቡ። እዚህኛው ላይ ካንተ በቀር፣ ካንተ በቀር ነው የሚለው። ሌሎች ትርጉሞች ላይ ወደ አንተ ካልሆነ በስተቀር፣ በቃ ወደ አንተ ይጸልዩ። አንተ አሁን አምላክ ነህ። ለአንድ ወር በቃ አምላክ ሆነሃል። ጸሎት ወደዛ መጸለይ የለም፣ ወደ አማልክት መጸለይ የለም። ለአንድ ወር ወደ አንተ ይጸልዩዋል። ደስ አለው ንጉሱ። ተገኝቶ ነዋል ለአንድ ወር አምላክ መሆን። እና ሰው ሁሉ ወደ ንጉሱ ነው ጸሎቱን ማቅረብ ያለበት ተባለ። አዋጁ ወጣ። ታውቃላችሁ ታሪኩን። አሁን ታሪኩን አልተርክላችሁ፣ የምታውቁት ታሪክ ነው። አዋጁ ከወጣ በኋላ ጽሕፈቱ ሲጻፍ ዳንኤል ሰማ። በዚህ አንድ ወር ውስጥ ጸሎት ወደ ያህዌ ወደ እስራኤል አምላክ አይደለም የሚጸለየው፣ ወደ ንጉሱ ነው የሚጸለየው። ንጉሱ እግዚአብሔር ሆነዋል። ንጉሱ እግዚአብሔርነትን ወስዷል። ይህም ዳንኤል፣ የትኛው ዳንኤል? ለአንድ ወር አትጸልይ ሲባል ወደ ምስራቅ ወደ ኢየሩሳሌም መስኮቱን የሚከፍተው ዳንኤል፣ እኔ ወደ ሰው አልጸልይም፣ ሰውን አልለምንም። አሁን እርጅና ላይ መጥቷል። ከወጣትነቱ ጀምሮ ከእግዚአብሔር ጋር ያለው በባዕድ ምድር ነው። ጣዖት የሚመለክበት ምድር ነው። ስሙ ዳንኤል ማለት እግዚአብሔር ዳኛዬ ማለት ነው። እግዚአብሔር ዳኛ የሚባል ነገር የለም። ስምህ ብልጣሶር ነው አሉት። ስሙን ቀይረውበታል። ስም identity ነው፣ ተቀይሯል። ያህዌን ከሚጠቁመው ስሙ እንደ አምላኬ ብልጣሶር የሆነ ስለሚል የባቢሎን አምላክ ወደ ሆነው ወደ ብልጣሶር ስሙን ቀይረውበታል። ስሙ ቢቀየርም፣ ሀገር ቢቀየርም፣ ምርኮ ውስጥ ቢገባም መስኮቱን ከፈተ። ይህም ዳንኤል ኑሮ ተቃናለት። የትኛው ዳንኤል? ይሄ በመልካምም ጊዜ በክፉም ጊዜ ከእግዚአብሔር ጋር የሚሆነው፣ ይሄ አዋጅ ሲወጣም አዋጅ ሳይወጣም ከእግዚአብሔር ጋር የሚሆነው ይሄ ኢየሩሳሌምም ባቢሎንንም እግዚአብሔርን የሚያመልከው ይሄ ዳንኤል እንዴት አይከናወንለት? እንዴት አይሳካለት? በክፉ ቀን ወደ እግዚአብሔር የሚጮህ፣ ሞት በሚያስፈርድበት ቀን፣ የእግዚአብሔርን ስም መጥራት ክፉ በሆነበት ቀን፣ ለአንድ ወር ምንም አይነት ጸሎት ምንም አይነት መንፈሳዊ ነገር የለም በተባለበት ቀን ከእግዚአብሔር ጋር integrity ያለው ከእግዚአብሔር ጋር የሚቆመው ወገኖች ይከናወንላችኋል። እመኑኝ። በመልካምም ቀን በክፉም ቀን በጊዜውም ያለ ጊዜውም ከእግዚአብሔር ጋር ቆሙ። ቆሙ ከእግዚአብሔር ጋር። አምልኳችሁን አታቁሙ። ጸሎታችሁን አታቁሙ። የሚገጥማችሁ ነገር ከእግዚአብሔር ፊታችሁ እንድታዞሩት አያድርጋችሁ። የሰማይ አምላክ እግዚአብሔር ያከናውንልናል። ይህም ዳንኤል ተከናወነለት። የትኛው? ይሄ አዋጅ ሲወጣ እምቢ የሚሉ እምቢ። ትንሽ ነገር አያስቁመን። ትንሽ ነገር አሁን በመንግስታት ደረጃ እኮ አዋጅ ታውጆ አይደለም። አሁን ከዛሬ ጀምሮ ተብሎ በኢትዮጵያ መንግስት አዋጅ አይወጣም እንዳታመልኩ የሚል፣ ግን የተለያየ አዋጅ አለ። የድህነት አዋጅ አለ። የኑሮ አዋጅ አለ። እንዳትጸልዩ የሚታወጅ፣ ቤተክርስቲያን ከምትመጣ ሌላ ቦታ እንድትሄድ የሚታወጅ አለ። ኑሮህን አሟላ የሚል አዋጅ አለ። አዋጅ ሁሌ ነው የሚወጣው። አዋጁ ሲወጣ ለማምለክ ሲከለከል፣ እግዚአብሔርን ለማገልገል ሲከለከል፣ እንደ ልማዱ እንደሚል ትላንት እግዚአብሔር እንዳስለመደ አስባችኋል ወገኖች? ያስተውላችኋል? ሁልጊዜ አብረን እንበል እስቲ። ሁልጊዜ የምታመልከው አምላክህ ምን ያርግህ? ይህን ያለው ማን ነው? ንጉሱ እኮ ነው። ዳንኤል ሁልጊዜ እንደሚያመልክ ይታወቃል ማለት ነው። ሁልጊዜ የምታመልከው አምላክ የሚለው ሁልጊዜ የምታገለግለው አምላክ፣ serve የምታደርገው አምላክ ሁልጊዜ ምን ማለት ነው? ሁልጊዜ ይሄ ዳንኤል የሚገርም ሰው ነው። ሁሌ ነው የሚያመልከው። በባቢሎን ዘመን ያመልካል። ናቡከደነጾር እያለ ያመልካል። ልጁ ሲተካ ብልጣሶር እያለ ያመልካል። የባቢሎን መንግስት ወድቆ ቂሮስ ሲመጣ ያመልካል። በዳሪዮስ ጊዜ ያመልካል። ኢየሩሳሌም ልጅ እያለ በምርኮ ታልፈው ሲሄዱ ህዝቡ ኃጢአትን ሰራ እንጂ በዛ መካከል ሆኖ እግዚአብሔርን የሚፈልግ ነው። አይደለም ኢየሩሳሌም ባቢሎን እያለ እኔ መርከስ አልፈልግም ብሎ ምግብ የሚመርጥ ነው። ምርኮ ውስጥ ሲገባ አሁን ባቢሎን ነው ያለሁት፣ አሁን ከኢየሩሳሌም ርቅ ያለው መቅደሱም የለም። ስለዚህ አሁን የተመቻቸ ቦታ ስለሆነ ያለሁት እንደ ልቤ እሆናለሁ የሚል ሰው አይደለም። ባቢሎን ያመልካል። በሜዶንና በፋርስ ዘመን ያመልካል። እንዴት ሰው እንደዚህ ይሆናል? የሁሉም ዘመን ሰው እንዴት ይሆናል? ከምርኮም በፊት እያመለከ፣ ምርኮ ውስጥም እያመለከ፣ ከናቡከደነጾር ጋር እያለ እያመለከ፣ ከልጁ ጋር እያመለከ፣ ከዳሪዮስ ጋር እያመለከ ሁልጊዜ የምታመልከው ሰምቻለሁ ስላንተ በባቢሎን መንግስት ታገለግል እንደነበረ። ታውቃላችሁ ወገኖቼ፣ አንድ መንግስት አሸንፎ ሲመጣ ከዛ በፊት የነበሩትን የመንግስታት ባለስልጣን በሙሉ ነው የሚያባርረው። በሙሉ። እንዴት አንድ ሰው ለሁሉም መንግስት ያገለግላል? ባቢሎንንም አገለገለ፣ ፋርስንና ሜዶንንም አገለገለ፣ ንጉሱን ናቡከደነጾርን አገለገለ፣ ልጁን ብልጣሶርንም አገለገለ። አንድ ሰው የተለያየ መንግስታት እንዴት ያገለግላል? ምን ማለት መሰላችሁ? አሁን በእኛ ሀገር ምሳሌ ከሰጡት በአሜሪካ ስጣችሁ፣ አሜሪካ ሩቅ ነው። እዚህ ከሆነ ቅርብ ስለሆነ ትራምፕ አሁን ተመረጠ። በባይደን ጊዜ የነበሩ ባለስልጣናቶች በሙሉ ተባረሩ። አንደኛ ርዕዮተ ዓለማቸውም አንድ አይደለም። እነዛ ዲሞክራት ናቸው፣ እነዚህ ሪፓብሊካን ናቸው። ሪፓብሊካንና ዲሞክራት አብሮ አይሆንም። ዳንኤል ማለት ምን ማለት መሰላችሁ? ወደዚህ ጠጋ አድርገን ስናመጣው ሪፓብሊካኖችንም ማገልገል ይችላል፣ ዲሞክራቶችንም ማገልገል ይችላል። ኃይለ ስላሴንም ማገልገል ይችላል፣ ደርግንም ማገልገል ይችላል። ኢህአዴግንም ማገልገል ይችላል፣ ብልጽግናንም ማገልገል ይችላል። አንድ ሰው የተለያየ ርዕዮተ ዓለም። Amazing። ምኑ ነው? እውቀቱ ነው አይደለም። መልካም መንፈስ ተመራጭ ነው፣ ተፈላጊ ነው። እያስመሰለ እኮ አይደለም የሚያገለግለው፣ የሆነውን ሆኖ። እግዚአብሔር የሁሉ ዘመን ሰው ያርጋችሁ፣ በሁሉም የምትፈለጉ ተወዳጆች፣ እናንተ ንጉሶች ይወዱታል ዳንኤልን፣ ሰማይ ይወደዋል። መልአኩ መጥቶ እጅግ የተወደድክ ዳንኤል ሆይ ይለዋል። የተወደደ ሰው፣ የሁል ጊዜ መንፈስ ያለው ሰው፣ ባቢሎን ነው ብሎ እግዚአብሔርን የማይተው፣ ፋርስ ነው ብሎ እግዚአብሔርን የማይተው፣ ኢየሩሳሌም ምርኮ ውስጥ ነው ብሎ እግዚአብሔርን የማይተው፣ በሁል ጊዜ ውስጥ ሆኖ የሚያገለግል በናዝሬቱ ጌታ በኢየሱስ። የሁል ጊዜ ማለት ምን ማለት መሰላችሁ? ታችም ሆናችሁ ማምለክ፣ ላይም ሆናችሁ ማምለክ፣ ተማሪ ሆኖ ማምለክ፣ ወጣት ሆኖ ማምለክ፣ ሽማግሌ ሆኖ ማምለክ፣ ጎልማሳ ሆኖ ማምለክ። በጣም ብዙ ሰው እኮ በቃ ትቷል አምልኮ። የሁል ጊዜ መንፈስ እኮ የለውም። እታች እያለ በጣም ያመልክ ነበረ። እግዚአብሔር ሳብ አድርጎ ላይ ሲያወጣው ምን ያደርጋል እግዚአብሔር አለ። ማይቀየር position ኣችሁን እግዚአብሔር ይቀይረው። ከድህነት ወደ ብልጥግና ያምጣችሁ። ካለማግኘት ወደ ማግኘት ያምጣችሁ። ከህመም ወደ ፈውስ ያምጣችሁ። ካለመታወቅ ወደ መታወቅ ያምጣችሁ። እግዚአብሔር ይጨምርላችሁ። ለእግዚአብሔር ያላችሁ ነገር ግን አይለወጥ። ማይቀየር ማንነት፣ ሀብት የማይቀይረው ማንነት፣ ድህነት የማይቀይረው፣ ስልጣን የማይቀይረው። እግዚአብሔር ሾሟቸው እግዚአብሔርን የተዉ ሰዎች አሉ። እግዚአብሔር አንስቷቸው እግዚአብሔርን የተዉ ሰዎች አሉ። የሁል ጊዜ መንፈስ ሲኖራችሁ፣ የሁል ጊዜ መንፈስ፣ ይሄ ድሮም ሲያመልክ ነበር፣ አሁንም እያመለከ ነው። ይሄ ድሮ ሲያገለግል ነበር፣ አሁንም እያገለገለ ነው እስክትባሉ ድረስ። ያኔ ነበረ ድሃ እያለ፣ ያኔ ነበረ ልጅ እያለ እግዚአብሔር ቤት ነበር ተብሎ አሁን ሲያድግ ግን አለመሄድ አይደለም። ልጅ እያለ እግዚአብሔር ቤት ነበረ፣ ወጣቱም ሆኖ እግዚአብሔር ቤት ነው፣ ጎልምሶም እግዚአብሔር ቤት ነው፣ ሸምግሎም እግዚአብሔር ቤት ነው። አንድ ቀኝ እጃችሁን አንሱ። እግዚአብሔር የሁል ጊዜ መንፈስ ይስጣችሁ። በቃ ሁልጊዜ የምታመልከው አምላክ ሊያድን ችሏል አሉ። ችሏል። ወገኖች ሁልጊዜ ማምለክ ሁልጊዜ መዘመር ማለት አይደለም። ስለ መዘመር አይደለም የሚያወራው። ከእግዚአብሔር ጋር መሆን፣ ሲመች ከእግዚአብሔር ጋር መሆን፣ ሳይመች ከእግዚአብሔር ጋር መሆን፣ ግራ ሲገባ ከእግዚአብሔር። ባቢሎን ማለት confusion ማለት ነው። ግራ መጋባት ማለት ነው። ራሱ literal ትርጉሙ ግራ ግብት ሲላችሁ ከእግዚአብሔር ጋር፣ መንግስታት ሲቀየሩ ከእግዚአብሔር ጋር። ዳንኤል ሁልጊዜ የምታመልከው አምላክ ሊያድን ምን እያለ ነው? የኔ ስልጣን የተገደበ ነው፣ ላድን አልችልም። እነዚህ ክፉዎች ናቸው። አታለውኝ ነው ይህንን አዋጅ ያስወጡት። አታለውኝ መጥተው ንጉሱ ለማዳን በጣም ጥረት ሲያደርግ ስም አሉት፣ ህጉ እንደ ፋርስና ሜዶን ህግ ነው አይቀየርም ብሎ በማህተም ጉድጓዱን አተሙት። ልክ ኢየሱስ ሲሞት መቃብሩ ላይ ማህተም እንደተደረገ፣ ልክ ኢየሱስ ሲሞት መቃብሩ ላይ ማህተም ነበር፣ አይነሳም። በቃ አሟሟቱና አቀባበሩ ህጋዊ ስለሆነ ስልጣን ያለው አካል ብቻ ነው ይህንን ማንሳት ያለበት። ማህተም የተደረገበት ነገር ጀርባው ላይ መንግስት አለ ማለት ነው አይደል? ትንሽ የወረቀትም ልትሆን ትችላለች፣ ችግር የለው። ሱቅ ሲታሸግ አይታችኋል። ሱቅ 4 በ4 በሆነች A4 size፣ ከ A4 size በምታንስ ወረቀት ታሽጓል ይላል እና በቀይ ነው የሚጻፈው። በቀይ ከተጻፈው ቀዩ ትልቅ ነው፣ ታሽጓል የሚለው ትልቅ የሆነና በሰማያዊ የተጻፈችው ክቧ ግን ትንሽ ናት። ትንሿ ናት ዋናዋ፣ እሷ መንግስት ናት። ማን ነው ደግሞ ታሽጓል ብሎ ይጻፈው ምናምን ብሎ ገንጥሎ መግባት አይችልም። ይገነጥላል፣ አይቻልም። ህጋዊ ነው ማለት ነው። እና የፋርስና የሜዶን ማህተም ተደርጓል ማለት ማንም አይፈርሰው። በክፋት ነው የጣሉት። በክፋት ነው ጉድጓድ ውስጥ የጨመሩት። ስሙኝ፣ መጽሐፍ ቅዱስ እንደዚህ ይላል። በመክብብ 10 ላይ ይመስለኛል፣ መክብብ 10:8 ላይ ጉድጓድን የሚምስ ይወድቅበታል። ጉድጓድ ከማስክ ራስን ጉድጓድ ውስጥ ምገባው ግድ የለም። አንደኛ ሀገር ፖለቲካ እስር ቤቱን ስትሰሩት ሰፋ አድርጉት፣ ማን እንደሚገባበት አይታወቅም ይሉ ነበር። እና ምን ማለታቸው ነው? አሳሪው ታሳሪ የሚሆንበት ቀን ይመጣል አሉ። ጉድጓድ የጨመሩት በኋላ መለስበታል። ጉድጓድ ጨማሪዎቹ ጉድጓድ ተጨምረዋል። ጉድጓድ አትማስ ትገባበታለህ። አትጎንጉን ክፉ ነገር፣ Especially መልካም መንፈስ ያለው ሰው ጋር እንዳትጎነጉን፣ ትጎዳለህ። መልካም መንፈስ ያላቸው ሰዎች እግዚአብሔር አብሯቸው አለ። እግዚአብሔር ከቸር ጋር ቸር ነው። ንጉሱ ጥግ ድረስ ሄዶ ሊያድነው ፈለገ። ታውቃላችሁ፣ ተመልሼ እመጣለሁኝ። ጥግ ድረስ ሄዶ ሊያድነው ፈለገ። አይቻልም አሉ፣ ተሟገቱ። ምክንያቱም ዳንኤልን እዛ መካከል አይፈልጉትም።
አይፈልጉትም እዛ እነሱ አካባቢ እንዲሆን፣ ስልጣኑ ላይ እንዲሆን መባረር አለበት። ከዛ አይፈልጉትም እዛ አካባቢ እንዲሆን። ንጉሥ ሆይ አትችልም፣ ልትቀይረው አትችልም። ለምንድን ነው ያልቻለው ብዬ እያሰብኩ ነበር። እውነትም አንዳንድ ኃይላት፣ አንዳንድ ስልጣኖች ከነገስታቱም በላይ ናቸው። በእርግጥ ዳሪዮስ ባቢሎን ላይ ዳሪዮስን በተመለከተ መጽሐፍ ቅዱስ ማንበብ ለምትወዱ ሰዎች፣ ትንሽ ታሪክ ማንበብ ለምትወዱ ሰዎች ትንሽ tip ላድርጋችሁ፣ የምታውቁትም ሊሆን ይችላል። ዳሪዮስ ማለት ቂሮስ የሾመው አንደኛው ባለስልጣን ነው ይባላል። ሁለተኛው ዳሪዮስ ማለት የቂሮስ ልጅ ነው ይባላል። ስለዚህ የእሱ power ኡ absolute power ኡ ስላልሆነ የመጨረሻው ስልጣን የሱ ሳይሆን የቂሮስ ስለሆነ ያንን ህግ መለወጥ አይችልም ነው። እሱኛውን አመለካከት ከወሰድነው እሺ ስልጣኑ አነስተኛ ነው ማለት ነው። ግን የመጨረሻው ስልጣን ያለው ቂሮስ እንኳን ቢሆን አንዳንዶቹ ነገሮች ከነገስታቱም በላይ ናቸው። ስለዚህ መጣና ዳንኤል ሆይ በቃ እኔ ላድንህ አልችልም። የሚያድንህ ሁልጊዜ የምታመልከው አምላክ ነው። ሁልጊዜ የምታመልከው አምላክ ያድናል። አምልካችሁ አትበሉ፣ አገልግላችሁ አትበሉ። ሊያስፈራ ይችላል፣ ሊያስደነግጥ ይችላል። ግድ የላችሁ። ይህም ዳንኤል ተቃናለት። የትኛው ዳንኤል? ይሄ ሁልጊዜ የሚያመልከው እግዚአብሔርን ሁልጊዜ ያምልኩ፣ ሁልጊዜ ዘምሩ እያልኳችሁ አይደለም፣ ሁልጊዜ ጸልዩ እያልኩኝ አይደለም። ይሄ activity አይደለም ማወራላችሁ። አንዳንድ activity እንደውም የሆነ ውስጡ ፍትሽ ሲደረግ ነገር ዋናው ነገር የለውም። እግዚአብሔርን ማምለክ ከ activity ው ያልፋል፣ ከአገልግሎት activity ያልፋል፣ ከመጸለይ activity ያልፋል፣ ከመዘመር activity ያልፋል። እግዚአብሔርን ማምለክ የሚባለው የሆነች ውስጥ ያለች ነገር አለች፣ እግዚአብሔርና ልባችሁ የሚተሳሰርባት። አንዳንዴ ቤተክርስቲያን ላትመጡ ትችል ይሆናል፣ ግን እግዚአብሔርን ማምለክ የሚባለው አለ። አንዳንዴ ብዙ የመጽሐፍ ቅዱስ እውቀት ላይኖረን ይችላል፣ ግን እግዚአብሔርን ማምለክ የሚባል ነገር አለ። ብዙ የመጽሐፍ ቅዱስ እውቀት እንዲኖረን እግዚአብሔር ይፈልጋል። እንድንጸልይ እግዚአብሔር ይፈልጋል። ግን አንዳንዴ እየጸለይንም እያገለገልንም ይሄ connected የመሆኑ ነገር በቃ ይቋረጣል፣ disconnected ይሆናል። እንደሱ አትሆኑ። የሃይማኖታዊ እንቅስቃሴ ውስጥ መግባት አይደለም እግዚአብሔርን ማምለክ ማለት። ሁልጊዜ የምታመልኳ በባዕድ ምድር ለብቻ ይቆም እግዚአብሔር ሆይ አልተውህም፣ እሱ ያምልካል። ሁለት ትንሽ ነገር ነግሬያችሁ ጨርሳለሁ። ከዛ እንጸልይ። ሊያድነው ስላልቻለ ወደ ጉድጓዱ ተጣለ። ደስ አላችሁ፣ በቃ ጨረስን፣ ገባኝ ነገር ጌታ ይመስገን ጨርሰናል። እና ይህ ሰውዬ ከዚህ በኋላ መውጫም የለም። አሁን ሶስት ነበር የተሾሙት፣ ሁለት ነው የሚቀሩት። እኛ እንደ ልባችን እንሆናለን፣ የፈለግነውን ነገር ማድረግ እንችላለን። ዳንኤል ሲገባ ጉድጓድ ውስጥ እግዚአብሔርን ይዞ ነው የገባው። እንደገባ ተያየ ከአንበሶቹ ጋር። እኔ ዝም ብዬ እያሰብኩት ነበርና ከአንበሶቹ ጋር ተያየ። ሰው አይደል ይደነግጣል። ካሁን ካሁን ተበላው ይላል። ግን ተራ ሰው አይደለም እዛ ጉድጓድ ውስጥ የገባው፣ የእግዚአብሔር መልክ ያለበት ሰው ነው የገባው። እና እንደውም ምን በጣም ሲገርመኝ የነበረ የአንበሳው ጉድጓድና ዳንኤል ማለት ሰው ከውድቀት በፊት የነበረበት ማለት። ከውድቀት በፊት እንስሳው አውሬ አልነበረም፣ አውሬ አልነበረም፣ አይባላም። በእግዚአብሔር መልክና ምሳሌ የተፈጠረው ያ ሰው ጉድጓድ ውስጥ ሲገባ እግዚአብሔርን የሚመስል ሰው ነው የመጣው። ፈጣሪን የሚመስል ሰው፣ ፈጣሪን የሚያንጸባርቅ ሰው ነው። እና ያውቁታል፣ አንበሶቹ ያውቁታል፣ አዩት። ይሄ የሚበላ አይደለም አሉ። ይባላሉ እኮ እንደሚባላ የምታውቁት የጣሉት ሲጣሉ ነው። የጣሉት ሲጣሉ ጉድጓዱ ጋር ሳይደርሱ በአየር ላይ ነው የለቀሟቸው። ሲገባ ሃሌሉያ፣ ገፍታችሁ ከምትጥሉ ብትጣሉ ይሻላል። ግዴላችሁ ገፍታችሁ ከጣላችሁ፣ ሰዎችን ገፍታችሁ ጉድጓድ ውስጥ ከጨመራችሁ፣ ይሄ የኛ ሀገር ማት ታሪክ ነዋ። Social media ላይ አንድ ሰው ሲናገር ነበረ፣ ይብላኝልኝ ለእናንተ እያለ በድግምት ሽባ አድርጋችሁ ላስቀራችኋቸው ሰውየው እያወራ ነው። ደግመውባቸው ሽባ ስለሆኑ ሰዎች፣ ስለተሰናከሉ ሰዎች፣ ወደኋላ ስለቀሩ ሰዎች፣ አልጋ ስለያዙ ሰዎች፣ በድግምታችሁ፣ በአስማታችሁ፣ በመተታችሁ እንደዚህ ላደረገ ለቀናችሁባቸው ሰዎች እያለ ነው የሚናገረው። Even ፕሮቴስታንትም አይደለም። ይብላኝ ለእናንተ ይላል። እነሱ ሲሞቱ እግዚአብሔር ጋር ይሄዳሉ አለ። የእሱ እምነት ነው በእርግጥ። እናንተ ግን ወየውላችሁ ይላል። አሉ እኮ ሆን ብለው ወገኖች፣ ሆን ብለው ሰዎች እንዳይሳካላቸው ሆን ብለው ታውቃላችሁ፣ ወደ ጨለማ ቤት የሚሄዱ ምንም እንኳን በእኛ በፕሮቴስታንቱ ዓለም ላይ ባይሆንም ታውቃላችሁ፣ ይሄ ሰውዬ አመድ ሆኖ ይቅር እንደሚባል፣ አይሳካለት እንደሚባል፣ አይከናወንለት እንደሚባል አለ። በጣም ብዙ ጉድጓድ የሚቆፍሩ ስልጣን ላይ ያሉ ሰዎች፣ ሀብት ላይ ያሉ ሰዎች፣ ስኬት ላይ ያሉ ሰዎች ከዛ ካሉበት ከፍታ ወርደው መቀመቅ እንዲገቡ በጣም ክፉ ነገር የሚያደርጉ ጉድጓድ የሚምሱ ሰዎች አሉ። የሚችሉትን ጥግ ድረስ የሚያደርጉ። ይሄንን ውጭ ያለው ሰው ቢያደርገው የተካፈለው መንፈስ ነው፣ ያድርገው። በእግዚአብሔር ቤት ውስጥ ግን እንዲህ አይነት ነገር የለም። በእግዚአብሔር ቤት ውስጥ ጉድጓድ ጨማሪዎች ሳንሆን ከጉድጓድ አውጪዎች፣ ገፍታችሁ የሆነን ሰው ከአገልግሎቱ እንዲወጣ፣ ካለው ነገር ውስጥ እንዲወጣ፣ እንዳይከናወንለት፣ እንዳይሳካለት አታድርጉ። በክፋት የሚዘሩ ነገሮች መልሰን እናጽዳቸዋለን። እንደምንም ብለው ገፍቶ አስገቡት። ግድ የለም ከምትገፉ ተገፉ። ጉድጓድ ሰውን ከምትጨምሩ እናንተ ተገፍታችሁ ጉድጓድ ውስጥ ከገባችሁ የሚያወጣ አምላክ አለ። ግን ሰዎችን ወደ ጉድጓድ እየጨመራችሁ አንድ ቀን የእናንተ ተራ ጉድጓድ መግቢያ ሲሆን ግን የሚያድናችሁ የለም፣ የሚያድናችሁ የለም። አላቅም። ይህንን በደንብ መስማት አለባችሁ። መግፋት ማቆም አለባችሁ። መገፋት ይሻላችኋል። የሚያድናችሁ አምላክ አለ። ዳንኤልን አስገቡት፣ ወርውረው ጣሉት፣ ስበው። አንበሶቹ ምንም አላሉት። ታሪኩን እንደምታውቁት ንጉሱ በቃ ሊበላ አልቻለም፣ ሊጠጣ አልቻለም። በማለዳ ተነስተ ለአንድ ነገር ተናገረ። የልዑል አምላክ ባሪያ ዳንኤል ሆይ፣ የሕያው አምላክ ባሪያ ዳንኤል ሆይ። እኔ አምኖ መምጣቱ ራሱ ገርሞኛል። ሁልጊዜ የምታመልከው አምላክህ ሊያድን ችሏልን? የሕያው አምላክ ምን ማለት ነው? ሌላው በሙሉ የሞተ ነው። እኔ ራሴ የማመልከው የሞተ ነው። ሕያው እሱ ነው። Living God፣ የሕያው አምላክ ባሪያ፣ የሕያው አምላክ አገልጋይ። ምን አይነት አስደናቂ ነገር ነው! አይሁዳዊ ሰው አይደለም እንደዚህ እያለ ያለው፣ ፋርሳዊ ሰው ነው እንደዚህ እያለ ያለው። ጣዖትን አምላኪ ሰው እኮ ነው እንደዚህ ያለው። የሕያው አምላክ ባሪያ ዳንኤል ሁልጊዜ የምታመልከው አምላክ ሊያድን ችሏልና። ያን ያህል ድምፅ ከታች ይወጣል ብሎ ተስፋ ያደረገ አይመስለኝም። ግን ያልተጠበቀ ድምፅ ተሰማ። በቃ ተበልቷል አልቋል የተባለ፣ በቃ ጸጥ ተብሏል የተባለ መናገር ጀመረ። Surprise ነው የምናደርጋቸው። አሜን በሉ። እግዚአብሔር surprise ያደርጋቸዋል። በቃ የሉም ሲባል አለን እንላለን። ቆመዋል ሲባሉ ቀጥለናል እንላለን። ተበልተዋል ሲባል አረ ነው እንላለን። ማቴኔ ካራባ ጃናማ በፍጹም ካልተጠበቀ ቦታ እንደገና የሕያዋን ድምፅ ይሰማል። የሕያዋን ድምፅ፣ የሕያዋን ድምፅ ይሰማል እንደገና። በቃ ከዚህ በኋላ አይሰማም ተብሎ አልቆለታል፣ ጸጥ ብሏል፣ መቃብር ተዘግቶበታል ተብሎ ሲጠበቅ አልጋ ላይ ነው ያለው፣ ታሟል፣ አይፈወስም ሲባል ደህና ነኝ የሚል ሰው አለው የሚባል ሰው፣ ሃሌሉያ። ዘማሪቷ እንዳለችው ሊሊ እንደዘመረች ደህና ደህና ነኝ እንዳ እግዚአብሔር ይመስገን ደህና ደህና ነኝ፣ አንበላም፣ ጩና አንበላም በሎ፣ ባጎራ በሎ፣ አንድ አንበላም በሎ። ሃሌሉያ። አሰፍስፎ ያለ አንበሳ አይበላህም። አፉን የከፈተውን እንደዚህ ያለ ዳንኤል፣ የሕያው አምላክ ባሪያ ዳንኤል ሁልጊዜ የምታመልከው አምላክ ሊያድን ችሏልን ሲባል ድምፅ ወጣ ከስር። ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛል።
እናንተ ቅንነት ተገኝቶብኛል። ምንም አልበደልኳቸውም፣ እነሱ ነው የገፉኝ። በፊቱ ቅንነት ተገኝቶብኛል። ንጉሡ አንተንም አልበደልኩም፣ እንደሚገባ ነው ያገለገልኩ። መስራት የሚገባኝን ሰርቻለሁ፣ አልለገምኩም፣ በስራው አላሾፍኩም፣ በተሾምኩበት ላይ ታማኝ ነበርኩኝ። የመንግስትን ስራ እንደሚገባ ሰርቻለሁ። እናንተ እግዚአብሔር record ያደርጋል። አንዳንድ ነገሮች የአንዳንድ ነገር ድምር ውጤቶች ናቸው። ተከናወነለት ማለት በቃ ተከናወነለት ብቻ አይደለም። እነዚህ ሁሉ ተቆጥረው ነው፣ እነዚህ ሁሉ ተደማምረው እግዚአብሔር ያየዋል፣ count ያደርጋል። እግዚአብሔር በታማኝነት የሚሰራውን ስራ ታውቃላችሁ። እያንዳንዱ ነገር ይመዘግባል እግዚአብሔር ጋር። ንጉሡ አንተን አልበደልኩም፣ በመንግስት ላይ በተሾምኩበት ሹመት እንደሚገባ ነው ያገለገልኩት፣ እንደሚገባ ደግሞ አንተን ብቻ አይደለም፣ ወደ ታች ወደ ምድር አንተ ነህ፣ ወደ ሰማይ ደግሞ ቅንነት ተገኝቶብኛል። በፊቱ ቅንነት ተገኝቶብኛል። አምላኬ እግዚአብሔር ቅን ያደርጋችሁ። I hate ጠማማነት። ጠማማ ጠማማ ነው። እቺን በደንብ ነው ተናግሬ የሚጨርሰው። ከጠመማችሁ፣ ጠማማ ከሆናችሁ ይጣመምባችኋል። ቀና ከሆናችሁ እግዚአብሔር ካለቀ ነገር ያወጣችኋል። አትጣመሙ። ቀና ሁኑ፣ positive ሁኑ። መልካም መንፈስና ቅንነት የተያያዙ ናቸው። ቅንነት ፊቱን ታየዋለች። በእውነት ቀና ከሆናችሁ እግዚአብሔርን ፊት ታያላችሁ። እግዚአብሔር ያቀናላችኋል። ተጣሞ የሚሳካለት ሰው የለም። በሰው ላይ ክፉ ነው፣ በሰው ላይ ጎንጉኖ ማጃጋራ ከተጣመምክ ይጣመምብሃል። ከቀናስ ቀናል። ቀና መሆን ሞኝ መሆን አይደለም። ቀና መሆን ነገሮችን በጣም optimist መሆን፣ ነገሮችን በ positive ጅል መሆን አይደለም። የእግዚአብሔርን ልብ መያዝ። ተጣሞ የሚቀናለት ሰው የለም ወገኖች፣ አትልፉ። እውነቴን እላችኋለሁ። የእግዚአብሔርን ምክር ነው የምነግራችሁ። ይህም ዳንኤል ተከናወነለት፣ ኑሮ ተቃናለት። እንዴት ሆኖ? ቀና ነው። ከአንበሳው ጉድጓድ ውስጥ ወጣ። ጠማሞቹስ፣ ተንኮለኞቹስ፣ ጎንጓኞቹስ በላቸው፣ በአየር ላይ ሰባበራቸው። እነሱ ብቻ አይደሉም፣ ለቤተሰቦቻቸው ተረፉ፣ ለልጆቻቸው ተረፉ። የጣሉት እነሱ፣ ንጉሱ ግን በኋላ ላይ አዋጁን ሲያወጣ እነሱም ልጆቻቸውም ሚስቶቻቸውም እዛው ሰውን የጣሉበት ጉድጓድ ውስጥ ገቡ። ለምን የማይሆን ዘር ለልጆቻችን እንዘራለን? ለምን የማይሆን ዘር ለቤተሰባችን እንዘራለን? አንዳንድ ነገር ከእኛ ጋር ብቻ የሚያያዝ አይደለም፣ ወደዛ ደግሞ ይሻገራል። ልጆች አልጎነጎኑም፣ ሚስቶች አልጎነጎኑም። ለዳንኤል መውደቅ ባሎቹ ናቸው እነዛ ሲመካከሩ የነበሩት፣ የእነሱ ቤተሰብ በሙሉ እንዲወድቅ ተደረገ። ዳንኤል ጋር ግን ሲመጣ በፊቱ ቅንነት ተገኝቶብኛል፣ አምላኬ መልአኩን ልኮ የአንበሳውን አፍ ዘጋው። መልአክ ልኮ ዘጋው። መልአክ ይዘጋል፣ ታውቃላችሁ። መልአክ አንዳንዴ ሰው ይዘጋል። ምናልባት ሳስበው ገብርኤልን ነው መሰለኝ የላከው ብዬ አሰብኩኝ። ገብርኤል ዘካርያስን አግኝቶት ዘግቶት ነው ሄደው። በጊዜው የሚፈጽመውን የእግዚአብሔርን ቃል ስላላመንክ በቃ አትናገርም ብሎ አፉን ዘግቶት ሄደ። ዘካርያስን እንዳይናገር አድርጎ ነው የዘጋው። ይሄ መልአኩ እንትኑ አንበሳውን ደግሞ እንዳይበላ መልአክ ይዘጋል። መልአኩ ልኮ ግዴላችሁም ይልክላችኋል። መልእክተኛ አድርጎ ይሄ angel ኡን ይሄ spirit being የሆነውን ብቻ ላይሆን እኮ ይችላል። መልአክ ማለት መልእክተኛ ማለት የምትወጡበትን ነገር እግዚአብሔር ጨርሻለሁ። ይህችን ብዬ ነው የምጨርሰው። አምላኬ መልአኩን ልኮ የአንበሳውን አፍ ዘጋዋል። እግዚአብሔር መልእክተኛ ይልክላችኋል፣ ከተጣላችሁበት ቦታ የሚያወጣችሁ። ምናልባት ባለስልጣን ሊሆን ይችላል። ምናልባት ባለሀብት ሊሆን ይችላል። ምናልባት ሰው ሊሆን ይችላል። አብሯችሁ የሚቆምላችሁ ሰው ካስፈለገ መልአክ እግዚአብሔር መላክ ይችላል። ግን መልእክተኛ የሆነ ሁሉ እግዚአብሔር ይልክላችኋል። እንዳትበሉ። ይሄ አይበላ ማጋስካ ራዲያ አትበላውም። ሊበላ አይችልም። ሊነካ አይችልም። ሊሰበር አይችልም። ሊጎዳ አይችልም። አይችልም። ምክንያቱም ቀና ነው በእግዚአብሔር ፊት፣ ንጉሱን ያገለገለ ነው። መልካም መንፈስ ያለው ነው። ሁልጊዜ አምላኩን እግዚአብሔርን የሚያመልክ ነው። እላቸዋለሁ፣ አምላካችሁን እግዚአብሔርን ሁልጊዜ አምልኩት፣ አገልግሉት። በፊቱ ቀና ሁኑ፣ በፊቱ በቅንነት ተመላለሱ። መልካም መንፈስ ይኑራችሁ። በየትኛውም ጊዜ ከእግዚአብሔር ጋር ቆሞ ሰዎች ከኋላ ቢገፋችሁም እግዚአብሔር ያንን ለክብር ይለውጠዋል። በመጽሐፍ ቅዱስ ከአንድ challenge በኋላ አንድ promotion አለ።
Promote ያደርጋቸዋል እግዚአብሔር። ማጃካዳስካ ጨርሻለሁ። ጋቺ ዳንኤል ትዝ ይላችኋል። ምዕራፍ 2 ላይ ይሄን ነግሬያችሁ ነው የምጨርሰው። ዳንኤል መጽሐፍ ምዕራፍ 2 ላይ ንጉሱ ህልም ካየ በኋላ ይሄ ህልም ካልተፈታ በሙሉ ትሞታላችኋል እና ዳንኤልና ጓደኞችን ሊገሏቸው ይፈልጓቸው ነበር አለ። ሊገደሉ ነበር። ምዕራፍ 2 ታሪክ ውስጥ አነቡ። ከዛ ዳንኤል ከጓደኞቹ ጋር ተሰብስቦ በእግዚአብሔር ፊት ምሕረትን እንጠይቃለን ጸለዩ። እግዚአብሔር ሚስጥሩን ገለጠለት። እግዚአብሔር ገለጠለት። ከዚህ challenge በኋላ ዳንኤል ክብር አገኘ። ምዕራፍ 2። ምዕራፍ 3 ላይ ናቡከደነጾር ትልቁን ሐውልት ካቆመ በኋላ የማይሰግድ ሁሉ እዚህ እሳት ውስጥ ይጣላል ሲባል አልሰግድም ብለው እሳት ውስጥ ከገቡ በኋላ ከዚህ challenge በኋላ ሌላ promotion መጣላቸው። እግዚአብሔር በባቢሎን አውራጃዎች ሁሉ ሾማቸው ይላል። ከጉድጓድ ከእሳቱ በኋላ ስልጣን እንደመጣ፣ ከህልሙ ትርጓሜ በኋላ ቦታ እንደተገኘ፣ አሁን ደግሞ ከጉድጓድ ሲወጣ፣ ይሄ ነው የመጨረሻው። ከጉድጓድ ሲወጣ ይህም ዳንኤል በፋርስ መንግስትና በቂሮስ መንግስት፣ በዳሪዮስና በቂሮስ መንግስት ኑሮው፣ አንድ ላይ በሉ፣ ኑሮው ሲጩና ተቃናለት በሉ። አልሰማኋችሁም? በኢየሱስ ክርስቶስ ስም ይቃናላቸዋል። ጉድጓድ አትቀሩ። ይህን ተንብዬ ነው የምጨርሰው። ይሄ የኔ wish አይደለም ወገኖቼ፣ እግዚአብሔር በመንፈስ ቅዱስ የሚያወራችሁ ነው። ጉድጓድ ውስጥ በኢየሱስ ስም አትቀሩ፣ ትወጣላችሁ። ለመሰላችሁ የምትወጡት ዝም ብሎ ተራ ኑሮ ለመኖር አይደለም የምትወጡት፣ ሊሳካላችሁ ይከናወንላችኋል። የት? እዛው ፋርስ፣ እዛው ባቢሎን፣ እዛው የጣላችሁ መካከል። ለዚህ ነው ዳዊት በጠላቶቼ ፊት ለፊት ራሴን በዘይት ቀባ እንዳለ። ጠላቶቻችሁ እያሉ ይከናወንላችኋል፣ ይሳካላችኋል። ጉድጓድ ውስጥ የጨመሯችሁ ሰዎች እነሱ አይኖሩም፣ እናንተ ትቀጥላላችሁ። እናንተ ትቀጥላላችሁ። የእግዚአብሔር እጅ በእናንተ ላይ ትመጣለች። ይከናወንላችኋል፣ ይሳካላችኋል። ታውቃላችሁ የመጨረሻው የዳንኤል ክንውኑ የመጨረሻው እስራኤል ከባቢሎን ምድር ከ70ው ዓመት ምርኮ በኋላ ጸለየ። እግዚአብሔር ሆይ በነቢዩ በኤርምያስ አፍ የተናገርከው ፈጽመዋል። እግዚአብሔር ምዕራፍ 10 ላይ ስትደርሱ በቂሮስ ዘመን እንደነበረ ይናገራል። የመጨረሻዎቹ ዕድሜ ላይ ኑሮ ተከናወነለት ማለት በጣም prosper አረገ። አሁን መከናወን ትርጉሙ ብዙ ነው ታውቃላችሁ። ሁለንተናዊ ክንውን እግዚአብሔር ይስጣችሁ። በቃ ሁለንተናዊ ማንከስ የሌለበት፣ በአንድ ነገር ተከናውኖላችሁ በአንድ ነገር የከሰራችሁ አይደለም። በኢየሱስ ክርስቶስ በሁሉ ይከናወንላችሁ። በኑሮ ይከናወንላችሁ፣ በልጆች ይከናወንላችሁ፣ በትዳር ይከናወንላችሁ፣ በአገልግሎት ይከናወንላችሁ። አንዲት single ነገር አይደለም ወገኖቼ፣ ወይ ፋይናንስ ብቻ አይደለም፣ ወይ ፍራንክ ብቻ አይደለም። ሁለንተናዊ ክንውን በኢየሱስ ስም ይሆንላችሁ። የነካችሁት ይከናወን፣ የነካችሁት ይሳካ። እግዚአብሔር ይህን ስሙኝ፣ እግዚአብሔር ከጉድጓድ ካወጣችሁ በኋላ ተራ ኑሮ እንድትኖሩ አይፈልግም። ካዳናችሁ በኋላ ላይ በቃ ንጉሱ አወጀ። ምን አይነት አዋጅ ታወጀ? እሱን አንብበን ነው የምንጨርሰው። የመጨረሻውን የንጉሱን አዋጅ ቆመን ብናነበው ደስ ይለኛል። ቆመን አንብበን አውጀን ምዕራፍ 6 ላይ ያለውን በቃ ይሄ ነው ክንውን ወገኖች፣ አምላካችንን አስከብረን ምዕራፍ 6 ቁጥር 25 ላይ የሚናገረው ሳንጸልይ እንዳትወጡ ገና ነው ሰዓቱ። ምዕራፍ 6:25 እንደዚህ ይላል። የዚያን ጊዜ ንጉሱ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖች አሕዛብ በልዩ ልዩ ቋንቋ ወደሚናገሩ ሁሉ ጻፈ፣ እንዲህ አለ፦ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት፣ ወይኔ ጌታ ኢየሱስ፣ እስቲ በእኔ አምላክ ፊት በሉ ወገኖች። አምላካችን እንደዚህ እንትን እንዳለ እኮ አይቀርም። በራሱ እኮ ክቡርና ሙሉ ነው። ግን በእኛ በዳንኤል አምላክ ፊት፣ በአንተ ፊት፣ በዳንኤል ማክራዲያስ በዳንኤል አምላክ ፊት እንዲፈሩ እንዲንቀጠቀጡ አዝዣለሁ። ጸሎቴ ነው። እግዚአብሔር በእኛ ደምቆ እንዲታይ። አሁን ዳንኤል የለም፣ እኛ ነን ያለን። በዳንኤል አምላክ ፊት ኦስፓራዲያስ። ጠዋት እዛ ስንገባ እንደ ሰሌ እየጸለዩ እየሰሟቸው ነበር። ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽና አብሪ፣ እግዚአብሔር በእኛ እንዲበራ እያሉ እየጸለዩ ነበር። በእኛ ፊት፣ በእኛ በእኔ ፊት፣ እስኪ በእኔ ፊት በሉ። እግዚአብሔር በእናንተ ሲከብር ማየት፣ በቤታችሁ፣ በልጆቻችሁ፣ በአገልግሎታችሁ ግልጥ ብሎ እግዚአብሔር በዳንኤል አምላክ ፊት እንዲፈሩ እንዲንቀጠቀጡ አዝዣለሁ። ከዛ በኋላ እንደዚህ ያለ እርሱ ይሄ ዳንኤል አምላክ ሕያው አምላክ ለዘላለም የሚኖር ነውና መንግስቱ የማይጠፋ ነው። የኔ መንግስት ይጠፋል እያለ ነው። የኔ መንግስት ጊዜያዊ ነው ማለት ነው። የማይጠፋ መንግስት የእግዚአብሔር ነው። ግዛቱ እስከ መጨረሻ ድረስ ነው ይልና ቀኝ እጃችሁን አንሱ። ያድናል፣ ይታደጋል፣ በሰማይና በምድር ታምራትና ድንቅን ይሰራል። ዳንኤልንም ከአንበሶቹ አፍ አድኖታል። እኔ ላድነው አልችልም። እኔ ንጉሥ ላድነው አልችልም። ይሄ አምላኩ ግን አድኖታል። ያድናል፣ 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 ያድናል። ወገኖች ያድናል። አትፍሩ፣ ያድናል፣ ይታደጋል። በሰማይና በምድር ታምራትንና ድንቅን ያደርጋል። ይሄ የድሮ ታሪክ አይደለም። ዛሬ ባንተ ቤት የሚፈጸም ነው። ያ ዛሬ ባንተ ኑሮ የሚሆን ነው።